የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ አንድ አስደናቂ መረጃ ጽሑፍ ይዘንላችሁ ቀርበናል። የመረጃው ጽሑፍም ገላን መታጠብ ለምን ያስፈልጋል? ለ5 ዓመት ገላዬን አልታጠብኩም፣ ምንም ችግር አልፈጠረብኝም፣ አልሸተትኩም ይለናል። እንግዲህ አብራችሁን ቆዩ። ከዝግጅቱ ጋር ዳዊት ጀግኔ ነኝ። ዶክተር ነኝ ይላል። ከ5 ዓመት በላይ ገላዬን አልታጠብኩም ለምን ብትሉ ምላሹን እንዲህ ሲል ይሰጠናል። ዶክተር ጀምስ ሃብሊን ይባላል። 37 ዓመቱ ነው። በታላቁ የዩኤል ዩኒቨርሲቲ የህብረተሰብ ጤና ኢንስቲትዩት ፕሮፌሰር ነው። የበሽታ መከላከል ላይ ተጨማሪ የድህረ ምረቃ ሕክምና ዲግሪ ጭኗል። ይህ የተከበረ ሐኪም የሆነ ቀን ከ5 ዓመት በፊት ድንገት ገላውን መታጠብ አቆመ። ትለምጂዋለሽ፣ normal ነው፣ ብዙም አይግረምሽ ብሏታል ለቢቢሲዋ ጋዜጠኛ። ዶክተር ጀምስ ከዋና ስራው በተጓዳኝ ለስመጥሩ የአሜሪካ አትላንቲክ መጽሔት አምደኛ ሆኖ ይሰራል። በ2016 እንደ ጎርጎሮሳውያን አቆጣጠር የጻፈው ጽሑፍ ርዕስ ገላዬን መታጠብ አቁሜያለሁ ይላል እና ምን ይጠበስ የሚል ነበር። ከእርሱ ይልቅ የመጀመሪያው አንቀጽ ይበልጥ ያስገርማል። ዕድሜያችንን ሙሉ ገላችንን በመታጠብ ያባከነው ገንዘብ ውሃ ያሳዝናል፣ ለውሃውም ጡር አለው ይላል። በአገሩ አቆጣጠር በ2020 ዓ.ም ደግሞ ደለብ ያለ መጽሐፍ ጽፎ አሳተመ። መጽሐፍ ማሳተሙ አይደለም የሚገርመው፣ የመጽሐፉ ይዘት ነው መጸቱ። አዲስ የቆዳ ንጽህና አጠባበቅ ይላል። እሱ ራሱ ገላውን ሳይታጠብ ስለ ንጽህና የሚያወሳ መጽሐፍ መጻፍ ሊያስገርም ይችላል። ነገሩ ይህ ነው። ምንም እንኳን ዶክተር ጄምስ እጃችንን በሳሙና ደጋግመን መታጠብ፣ ጥርሳችንን በቀን ሁለት ጊዜ መቦረሽ እጅግ አስፈላጊ እንደሆነ ቢያሳስብም ሌሎች የሰውነት ክፍሎችን ግን ቀን በቀን እየፈተግን ማሰቃየት የለብንም ይላል። ዶክተር ጄምስ መጀመሪያ ገላ መታጠብ ያቆመው ለሙከራ ነበር። ኋላ ላይ ነው ነገሩን የገፋበት። አንድ ሰው ሻወር ባይወስድ ምን ሊደርስበት እንደሚችል ለማየት ፈለግኩ ይላል። አልፎ አልፎ ብቻ ገላቸውን የሚታጠቡ ብዙ ሰዎችን አውቃለሁ፣ ግን ራሴ ልሞክረው ፈለግኩ። ዶክተር ጀምስ በ2015 እንደ ጎርጎሮሳውያኑ አቆጣጠር ገላውን መታጠብ ላይ አቀባ ካደረገ በኋላ ምን ተፈጠረ? የተረዳሁት ነገር ሰውነታችን በየቀኑ ባንታጠበው ለተወሰኑ ቀናት የመቆሸሽ ስሜት ይሰማን ይሆናል እንጂ እየቆየ ሲሄድ ምንም ጠረን አይኖረውም ይላል። በራሱ ጊዜ ጠረኑ እየተወገደ ይመጣል ይላል። ብዙ ሰዎች ፀጉራቸውን ለማጽዳት ሻምፖ ይጠቀማሉ። ከዚያ ደግሞ conditioner ይጨምሩበታል። ይህ እሽክርክሪት ነው። እነዚህን ነገሮች መጠቀም ብናቆም እንዲያውም ፀጉር የበለጠ የተፈጥሮ መልኩን እንደጠበቀ ሊቆይ ይችላል ይላል ዶክተር ጀምስ። እንደሚለው ይህ ያለመታጠብ ሂደት በአንድ ጊዜ መሆን የለበትም፣ ቀስ በቀስ የሚጀምር ሂደት እንደሆነ ያስረዳል። እሱ ያደረገው እንዲያ ነበር። መጀመሪያ ሳሙና፣ ሻምፖና deodorant መጠቀምን እየቀነሰ መጣ። ከዚያ ገላውን በቀን ሁለት ጊዜ ከመታጠብ በቀን አንድ ጊዜ ወደ መታጠብ፣ ከዚያም አልፎ በሳምንት ወደ መታጠብ፣ ከዚያም ጨርሶውን አለመታጠብ ደረጃ ላይ ደረሰ። ሻወር መውሰድን መናፈቅ የጀመርኩት ጊዜ ነበር፣ አልዋሻችሁም ይላል። ታጠብ ታጠብ የሚለኝ ስሜት አስቸግሮኝም ያውቃል ይላል ዶክተር ጀምስ።
በየቀኑ ገላችን ለማጽዳት ሳሙናዎችን ስንጠቀም ታዲያ የቆዳችን የተፈጥሮ ቅባት ይጎዳል። በዚህም ባክቴሪያዎች ይረበሻሉ። በተከታታይ ገላችንን በታጠብን ቁጥር የተፈጥሮ ዑደትና የቆዳ ቅባት የላብና የባክቴሪያ የተፈጥሯዊ መስተጋብሩን ወይም ደግሞ ecosystem ኡን እናዛባለን ይለናል። ቶሎ ቶሎ በታጠብን ቁጥር ባክቴሪያዎች መወለድ ይጀምራሉ። ይህ ሁኔታ ጠረን የሚፈጥሩትን ደቂቃን ወይም ደግሞ microbes ምርት ይጨምርና ከበድ ያለ ጠረን ቶሎ ቶሎ እንዲከሰት ያደርጋል። እዚህ ጋር አንድ ሰው ከቶውንም መታጠብ ሲያቆም ግን ይህንን ሂደት ስለሚሰብረው ሰውነቱም መጥፎ ጠረን ማውጣት ያቆማል። አለመታጠብ ሽቶ ሽቶ እንድንሸት አያደርገንም። አለመታጠብ እንድንከረፋም አያደርገንም። በቃ ሰው ሰው እንሸታለን ተፈጥሯችንን ይላል ዶክተር ጄምስ። ገላችን መታጠብ ስንቀንስ የምንጠቀማቸው የመታጠቢያ ምርቶች ይቀንሳሉ። ዶክተር ጄምስ ራሱ ምን ምን ይሸታል፣ ለ5 ዓመት ገላዬን ውሃ ንክች አላደረግኩም የሚለው ዶክተር ጄምስ ገላው ይሸት ይሆን? በነሐሴ 2020 የቢቢሲ የሳይንስ ጉዳዮች ፕሮግራም ላይ ቀርቦ ነበር። አንድ ጥያቄ ተጠየቀ። እንደው ሐቁን እንነጋገርና ሰዎችን በመጥፎ ጠረን እያጠንኳቸው ይሆን እያልክ አትሰጋምን? ምናልባት ትሁት ሆነው ይሆን ትሸታለህ ብለው ያልነገሩህ ተባለ። ሁሉንም ጓደኞቼን፣ የሚቀርቡኝን፣ የማምናቸውን ሰዎች ሁሉ እውነቱን እንዲነግሩኝ ጠይቄያለሁ። ማንም መጥፎ ጠረን ታወጣለህ አላለኝም። ዶክተር ጄምስ በዚህን ጊዜ ነበር ባለመታጠብ ጠረን ሊወገድ እንደሚችል እርግጠኛ ሆኖ መናገር የጀመረው። ዶክተር ጄምስ ሌላም አስገራሚ ምላሽ ሰጥቷል። እውነት ለመናገር አዲሱ ጠረኔን ባለቤቴ እጅግ ወደዋለች፣ ሌሎችም ሰዎች መጥፎ እንዳልሆነ ነግረውኛል ይላል። የዶክተር ጄምስ በቆዳ ጤና አጠባበቅ ዙሪያ የጻፈው መጽሐፍ እንዲሁ ለዋዛ የተጻፈ አይደለም። ዶክተር ጄምስ አሁን ገበያ ላይ ያሉት የቆዳ ጤና መጠበቂያዎችና የንጽህና መጠበቂያ ኢንዱስትሪው ጉዳይ ያሳስቡታል። ሳይንስን ከገበያ መለየት ይኖርብናል ይላል። የገበያ ማስታወቂያ ጋጋታ ሳይንስን እየጋረደው እንደሆነ የሚሰማው ዶክተር ጄምስ ብዙ ሰዎች በገበያ ማስታወቂያ ተገፋፍተው የሳሙናና የሻምፖ መሞከሪያ እየሆኑ ነው። የምንጠቀመው ሳይንሱን አውቀን ሳይሆን ገበያ ገፍቶን ነው ብሎ ያምናል። ይህ ሁኔታ ደግሞ ከጥቅሙ ጉዳቱ እያመዘነ መሆኑ ይሰማዋል። ዶክተር ሀብሊን የገላ መታጠቢያ ምርቶችን ይተቻሉ። ዶክተር ጀምስ ታሪካዊ ዳራ በመስጠት ሙግቱን ይቀጥላል። ከ100 ዓመት በፊት ብዙ ሰዎች የቧንቧ ውሃ አልነበራቸውም። ወንዝ ወርዶ መታጠብ የነበረ ቢሆንም ይህ በየቀኑ የሚደረግ ነገር አልነበረም። ያን ጊዜ አንድን ነገር በብዙ ቁጥር ማምረት አልተጀመረም ነበር። በጅምላ የሚመረቱ ሳሙናዎች አልነበሩም። በተፈጥሮ ያገኘነውን ስንጠቀም ነው የኖርነው። በዚያ ወቅት አሁን ያለው ውስብስብ የቆዳ ችግር አልነበረም። ስለዚህ ምናልባት ችግሩ ከምንጠቀምባቸው ምርቶች ሳይሆን አይቀርም። በቆዳችን ላይ ያለው ባክቴሪያ በአንጀታችን ላይ እንደሚገኘው ባክቴሪያ ለሰውነት በጣም አስፈላጊ ባክቴሪያ ነው። ነገር ግን እነዚህ ባክቴሪያዎች መጥፎ ነገር እንደሆኑ ተደርገው ተሰብከናል። ሐቁ በተቃራኒው ነው። ብዙዎች ባክቴሪያዎች በሽታ አምጪ አይደሉም፣ መወገድ የለባቸውም ይላል ዶክተር ጀምስ። ገላ መታጠብ ያለው ፋይዳ በዘመነው ዘመን ተጋኖ ይሆን? ንጹህ መሆን ማለት ምን ማለት እንደሆነ የሚያግባባ ድምዳሜ ላይ አልደረስንም። ስለዚህ ነው ገላን መታጠብ የተጋነነ ትርጉም የተሰጠው። እንደኔ እንደኔ የሰዎች ምርጫ ነው እንጂ በየቀኑ ገላ መፈተግ በሕክምና የሚደገፍ ተግባር አይደለም ይላል ዶክተር ጀምስ ሲያክል። እኔ ሰዎች ገላቸውን መታጠብ አቁሙ እያልኩ አይደለም። ነገር ግን በተለይ የቆዳ ጤና ችግር ያለባቸው ሰዎች ቀስ በቀስ አዘውትሮ አለመታጠብን ቢሞክሩት ውጤት ሊያገኙበት ይችላሉ ይላል። ከሻምፖም ከ deodorant ም ቀነስ እያደረግን እንሞክረው ሲል ይመክራል። ገበያ ገበያ ከምንሸት ሰው ሰው መሽተት ብንጀምር እላለሁ ይላል ዶክተር ጀምስ። ታዲያ ምክሩን እንሞክረው ይሆን? ቤት ቤታችን ይቁጠረን። ዶክተር ጀምስ የምንጠቀምባቸው የቆዳ ንጽህና መጠበቂያ ምርቶች የቆዳችንን ጤና ሊያዛቡ ይችላሉና ጥንቃቄ ውሰዱ፣ ገላም በየቀኑ ከመታጠብ እንቆጠብ ይላል። በየቀኑ ከመታጠብ በ2 ቀን አንዴ ወይም ቀስ በቀስ 3፣ 4፣ 5 እያደረግን እንለምደዋለን። የሰውነት ጠረናችንም ሊጠፋ ይችላልና በየቤታችሁ ሞክሩት ይለናል። ግሩም ነው። ክቡራትና ክቡራን ታዳሚዎቻችን፣ ከዚህ በላይ ያደመጣችሁት ገላን አለመታጠብ የቆዳ በሽታን ወይም ደግሞ ጤንነትን ይጠብቅልናል የሚለን የዶክተር ጀምስን ምክር አድምጠናል። እንግዲህ ልብ ያለው ሸብ በማድረግ እያንዳንዳችን ልንሞክረው ይገባል። ውጤቱ አጥጋቢ እንደሆነ ዶክተር ጀምስ በጻፈው መጽሐፍ አስነብቦናል። አድማጮች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁና በዚህ የመረጃ ጽሑፍ ትምህርት እንዳገኛችሁ ባለሙሉ ተስፋ ነን። ከዝግጅቱ ጋር አብሬያችሁ ቆየሁ ዳዊት ጀግኔ ነኝ። ሳምንት በተመሳሳይ ሌላ ዝግጅት እስክንገናኝ ድረስ መልካም ጊዜ፣ በያላችሁበት ጤና ይስጥልኝ።